አይ፣ ከዚህ በኋላ prank ይቆም። ግን ያው ብድሩን የማይመልስ ልጅ አይወለድ ነው እና ለእኔ ብቻ ሳይሆን ለቤተሰቦቻችን ስል ካልሆነ ይቅርታ አላረግም።
አሁን ይሄ ቤተሰቦቻችንም ይወቅሱሻል።
ድካም ነው አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው። የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው። እመነኝ ያልኩህ እውነት የምር ነው ወድሃለው።
ሰላም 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 ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ባለፈው ቪዲዮ ቤተሰብ ትንሽ ደብሯቸዋል። ያው ደስ ያላችሁም አላችሁ የደበራችሁም አላችሁ። በተለይ ትንሽ ሊያ ስለደነገጠች የደበራችሁ ነበራችሁና በውስጥ መስመርም ሊያን ይቅርታ ጠይቃት ስትሉኝ ነበር። እኔም ሊያን ይቅርታ መጠየቅ እንዳለብኝ በደንብ ገብቶኛልና ዛሬ ሊያን ይቅርታ ልጠይቃት ነው። አሁን ቀጥሬያታለሁ። ያው አብዛኛው ጊዜ የምንገናኝበት ቦታ ነው የቀጠርኳት፣ እየመጣች ነው። እኔም ሊያን ይቅርታ ጠይቂያት በዛው ስጦታ ልሰጣት አስቤያለሁ። ያው የምትወደው ነገር ነው ቤተሰቦች፣ አሳያቸዋለሁ በኋላ ስጦታ ትንሽ ነገር ነው፣ ግን ያው አንዳንዴ ለሰዎች ትንሽ ነገር ሆኖ ግን ሲሰጣቸው ትልቅ ዋጋ ያላቸው ነገሮች አሉና ከዛ አንጻር እኔም ይቅርታ እንድትለኝ እንዳይደብራት ከዚህ በኋላም በአሪፍ ሁኔታ ቪዲዮ እንድንሰራ ስጦታ ልሰጣት ቀጥሬያታለሁ። ቤተሰቦች እናንተንም በዚህ አጋጣሚ ስላስደነገጥኳችሁ እጅግ በጣም ይቅርታ። ሊያ እየመጣች ነው፣ ብዙም አትቆይም፣ ግቢ ውስጥ እየገባች ነው፣ ደርሻለሁ ብላኛለች። እስኪ የሚሆነው ነገር ደግሞ አብረን እናያለን። በዚህ አጋጣሚ ቻናሉን subscribe ማድረግ እንዳትረሱ። በጣም ነው የምወዳችሁ ቤተሰብ። ሊያን እንጠብቃት። ቤተሰብ ያው ሊያ መታለች። ያው ምን እንደምትለኝ አላውቅም።
ሰፊና ጥልቅ ነው መውደዴ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው።
ሊያ እንዴት ነሽ?
ሰላም ነው። እንዴት ነህ?
ሰላም። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
አለቀቀሽም አኩርፈሽ?
ለምን ይለቀኛል? እንደዚህ አይነት ተንኮል ሰርተህ ደግሞ ይለቃታል ብለህ ጠብቀህ ነበር
እኮ። ለዛም እኮ ነው አሁን ቤተሰብ ይቅርታ ጠይቅ ስላለኝ እኔም ጥፋቴን አምኜ፣ ያው ጥፋቴን ማለት ያው prank በማድረጌ ሳይሆን ትንሽ ጠንከር ያለ prank በመሆኑ እንጂ prank በመስራቴ አልጸጸትም። ግን ትንሽ ስላስደነገጥኩሽ ነው እና በሱ ነው ይቅርታ። ቤተሰብም ትንሽ ስለደነገጠ ይቅርታም ጠይቅ ስለተባልኩኝ በውስጥ መስመር comment ላይም አይ እኔም ተሰምቶኛል፣ ተጸጽቼ ነው።
ስለተባልክ ብቻ ነው።
ሊያይ ይቅርታ።
እሺ ምንም አይደል፣ ተቀብያለሁ።
አይ ይሄ ይቅርታ ከአንገት በላይ ነው ወይስ ምንድን ነው?
አይ አይደለም፣ እኔ በጣም ነው የተበሳጨሁት። የምር የእውነት መስሎኝ በጣም ነው ያዘንኩት የነበረ እና እኔ prank በዚህ ልክ ይጠጥራል ብዬ ጠብቄ አላውቅም እና ለዛ ነው የእውነት በጣም ነው።
አጠጠርኩት አይደል?
እንዴ አሁን ሲጀመር እኔ ሰው ቀርቦኝ የምረቅ አይነት ሰው አይደለሁም። የሆነ ብዙም ቶሎ አልቀርብም፣ ከቀረብኩ ግን የምርቅ አይነት ሰው አይደለሁም እና እኔ ምን አስቀይሜው ነው ምን አስከፍቼው ነው ብዬ በጣም ነው የተጨነቅኩት። በጣም ነው የከፋኝ።
ቤተሰብ እውነት ግን የምር የምር በእንደዚህ አይነት ወይ prank ማድረግ አልነበረብኝም። እኔም ትንሽ በቃ ነገሮች እንትን ደግሞ የክፋቱ ምን መሰላችሁ ቤተሰቦቻችንን prank ማድረጌ ነው። ቢያንስ ለቤተሰቦቻችን እንኳን አልተናገርኩም እና እሱ ትንሽ ከባድ ነበር። ግን ያው ከዚህ በኋላ ልመጂው። እኔም prank የምታደርጊኝ ከሆነ የከፋ prank እንደማደርጋት ቤተሰብ ከዚህ እኔ ያው ምንም ማድረግ አልችልም። ኃላፊነቱን ትውሰድ።
አይ ከዚህ በኋላ prank ይቆም። ግን ያው ብድሩን የማይመልስ ልጅ አይወለድ ነው እና ለእኔ ብቻ ሳይሆን ለቤተሰቦቻችን ስል አይቀርልህም። ግን ከዛ በኋላ prank የሚባል ይቅር አይደል ቤተሰብ?
ከዚህ በኋላ prank ይቁም ካለች በቃ እሷም የመልስ የምታሰጥም እኔም ስጦታ ሰጥቻት ይቅርታ ብያት ከዚህ በኋላ prank ይቁም።
ለምን ካልሆነ በቃ ይቅርታ አላረግም።
ግን እሷ prank እኔ ካረኩ ባለው ነው prank የሚቆመው ካለች አያስኬድም።
ብድሩን የማይመልስ ልጅማ አይወለድ ተብሏል። ደግሞ እናንተ ናችሁ ያስተማራችሁኝ ይሄን ነገር። ስለዚህ ግድ ነው።
እኮ እኔም ምንም ማድረግ አልችልም።
ካልሆነ ይቅርታ አላረግም። በቃ ካልሆነ ይቅርታ አላረግም።
አሁን ይሄ ቤተሰቦቻችንም ይወቅሱሻል።
ለምንድን ነው የሚወቅሱኝ?
ሰው መጥቶ ይቅርታ ሲጠይቅ እንዲያውም እጅ መንሻ ይኸው ለይቅርታ ብዬ ይኸው ስጦታ ይዤ ነው የመጣሁት።
እኔ እኮ ለእነሱ እንደውም ለእነሱ ነው ብድር የምመልሰው።
ለዚህ ይቅርታ ትያለሽ። ከዛ አንቺ ለመጨረሻ ጊዜ prank አድርጌ ይቆማል ማለት አይቻልም። ካረግሽኝ እኔም የመልስ ምት እሰጣለሁ።
እንግዲህ ያደርሰን በቃ። ምን ካሁኑ አጨቃጨቀኝ። እኔ ቤተሰቦቻችን በጣም አሳዝነውኛል። ለእነሱ ግዴታ ብድር መመለስ አለብኝ። ለዛ ነው እንግዲህ ሲደርስ ሲደርስ እናወራለን።
እንዲሁ ቤተሰብ በቃ ልንስማማ ስለማንችል እኔ ዛሬ ዋናው ዓላማዬ እሷን ይቅርታ መጠየቅና እናንተም ያላችሁኝን ቃል ማክበር ስለሆነ ያንን አደርጋለሁ። ግን ከዛ በኋላ ለሚመጣው ነገር ራሷ ኃላፊነት ትወስዳለች። ምንም ላደርጋት አልችልም። እሺ ያዥ።
እሺ እሺ
ያመጣሁልሽ ስጦታ የምትወጂው ነው።
እሺ።
ገምቺ። ግን አላየሽውም ግና ግን አይተሽዋል።
እኔ ግምት አልችልም እኮ ባለፈ አላየሁትም እንዴ? በምን አየዋለሁ?
እና ያው ቅድም ተናደሽ ስለነበር ያው ቁጣ ቁጣ ላይ ስለሆነ እንዲህ እንዲህ አይነት ነገር ራሱ በምን ታያለሽ? እና ብታየውም ያው
አይ አላየሁትም የእውነት።
ለአንቺ የሚሰጥ ነገር ስለሆነ ያው ድንገት surprise ከሆንሽ ብዬ ነው። ያው የምትወጂው ነገር ነው። ሲገምቺ ግን ምንድን ነው?
እኔ ግምት አልችልም እኮ ባለፈ አየኸኝ አይደለ እንዴ? ገምች ስትለኝ ራሱ ያስጨንቀኛል፣ ምን ልገምት የሚለው ነገር።
እሺ በቃ አንድ እሺ፣ ጨፍኝ።
ምን ልጨፍን እንዴ?
አዎ ጨፍኝ።
ደግሞ ራሴ ቀድሜ ልጨፍን እንዴ ማለት?
አንድ ሁለት።
ልግለጥ?
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረው እውነት እስካሁን
ወይ እንደዚህ ካለማ ሁሌም prank አይደል ቤተሰብ? Oh my የእውነት ማርያምን አልጠበቅኩም ነበር።
ያው ሴቶች ለአሻንጉሊት ያላችሁ ፍቅር እስማ እስኪ comment ላይ ማለት ነው አሻንጉሊት እንወዳለን እንወዳለን ብላችሁ እስኪ comment አድርጉ።
ሁሉም ነው የሚያደርገው።
ከዛ ውስጥ አንድ ሰው ሸልማለሁ። አንድ አሻንጉሊት comment ላይ እንዳይረሳ።
እሺ እሺ።
ምን ተሰማሽ?
አይ በጣም ደስ ብሎኛል። የእውነት አልጠበቅኩም ነበርና በጣም ነው ደስ ያለኝ። አመሰግናለሁ። እንደዚህ ካለ ሁሌም prank እፈልጋለሁ። አይቁም አይደል ቤተሰብ? አይቁም፣ prank አይቁም።
በቃ ቤተሰብ ያው በግልጽ ተናገራለች። ከዚህ በኋላ ግን ምንም አይነት prank ማድረጋት
አይ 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 ስቀልድ ነው ስቀልድ ነው እንዴ። ያዝኩ እኮ አንድ በቃኝ። ከዚህ በላይ አልፈልግም። በቃኝ።
የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ።
እና ቤተሰብ ከዚህ በኋላ ስጦታ የሚሰጠኝ ከሆነ prank ብደረግም ችግር የለውም ብላለች።
ትቼዋለሁ ትቼዋለሁ። ይቅርብኝ። አይ ይቅርብኝ።
ለምን
ስቀልድ ነው እንዴ። Prank ኡ የባሰ ጨጓራ በሽተኛ ልሁን እንዴ?
እኮ
እያዘንኩ የእውነት እያዘንኩ ነው። ቤተሰብ ይቅር ይቅር ስላችሁ ያው ቅድም እንዳልኳችሁ ነው። ብድሩን የማይመልስ ልጅ አይወለድ ነው። ያው አሻንጉሊት ስላየው የሆነ ሀሳቤን ልቀይር ልቀይር እያልኩ ነው። ግን እስኪ ያደርሰን
እና ቤተሰብ እኔ ተናግሬ ያለው ምንም በእኔ በኩል ምንም አይነት ችግር የለም። እኔ prank ብደረግም ምንም ችግር የለብኝም።
እንዴ። አንተ እኮ ካደረግሽኝ አደርጋለሁ እኮ እያልክ እኮ እየዛትክብኝ ነው አይደል?
ግን
ለምን ታዲያ እኔ ብድሬን ልመልስ ስል ለምን ያን አይሆንም ትላለህ?
እኮ ያው እኔ
ግዴታ መደምደሚያው የኔ መሆን አለበት ነው።
በቃ ከዚህ በኋላ ምንም አያከራክረንም ቤተሰብ። ከዚህ በኋላ እኔን እንዳትወቅሱኝ እሺ። ከዚሁ እራሷ ቃል ትግባ። ብታለቃቅስ ምን ብትል አይመለከተኝም።
ችግር የለውም። እስኪ ያደርሳል።
በቃ
አሁን ያው ጓደኛዬን ስለያዝኩ
እና ያሁን በዛኛው prank ያለሽ ነገር ጨርሰሻል።
ያደርሰን።
ማኩረፍ ምናምን የለማ።
አይ አላኮረፍኩም። በቃ by the way ያው ቤተሰብ ሙሉ ለሙሉ አልለቀቀኝም ነበር ነው እንጂ ያኔ እኔ ከፋኝ እንጂ ከዛ በኋላ prank ነው በማለቱ ደስ ብሎኛል እኮ።
በቃ ቤተሰብ
የእውነት እንኳን የእውነት አልሆነ ነው ያልኩት። ምክንያቱም የለመዳችሁት ሰው ጋር መጣላት መለያየት ማለት ከባድ ነገር ነው እና እንትን ብዬ ነበር። ያው ግን ዛሬ ደግሞ ለምን እኮ አኩርፌ አልመጣም ብዬ ነው አኩርፌ የመጣሁት።
ስለዚህ አውቃ ነው ማለት ነው እኔን ለማስደንገጥ። ለማንኛውም ቤተሰብ የእናንተንም ቃል አክብሬ እሷንም ይቅርታ ጠይቄያታለሁ። ያው በደረቁ አይደለም ደግሞ በምትወደው ነገር ነው ይቅርታ የጠየኳት።
አመሰግናለሁ። እግዚአብሔር ባወጣኸው ይመልስልህ።
ለማንኛውም ለዛሬ የነበረን ቪዲዮ ይህን ይመስላል። ቤተሰብ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በቀጣይ ቪዲዮ እስከምንገናኝ bye bye።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው። የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው። እመነኝ ያልኩህ እውነት የምር ነው፣ ወድሃለው።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ በኢሞና በቴሌግራም ያገኙናል።